የተወደዳችሁ ተመልካቾቻችን፣ መወዳ መዝናኛ ላይ ትገኛላችሁ። ጣቢያው ሚንበር ቲቪ ነው። ከመወዳ ደግሞ የእንግዳ ሰዓት ላይ ነው የምንገኘው። የዛሬ እንግዳችን እንግዳ ማለት እንችላለን።
እንግዳ ማለት እንኳን ይከብዳል። ቤተኛ ወይም ቤተሰብ ልንለው እንችላለን። እንግዲህ በርካታ ተመልካቾች ያውቁታል። አዲስ አይደለም ለሚዲያው። እንዲያውም በየትኛው እንደምጠራው ይቸግረኛል። አክቲቪስት ነህ፣ ጸሐፊ ነህ፣ አሁን ደግሞ orator ሆኖ አስገርሟል።
ያልገባበት
ምርኩዝ መድረክ ላይ በየትኛው እንደምጠራው ባላቅም ተዋናይ ነው፣ የፊልም ባለሙያ ነው፣ ምንድን ነው የሚለውን አብረን በቆይታችን የምናየው ይሆናል። ኢስሐቅ እሸቱ በዋና ስሙ ልጥራና ጋዜጠኛ፣ አክቲቪስት፣ ተዋናይ በጣም ብዙ ነገሮች ላይ የሚሳተፍ ወንድማችን ነው። በተለይ ደግሞ በኢትዮጵያ ሙስሊሞች እንቅስቃሴ ጊዜ ላይ አንጸባራቂ ከነበሩ፣ በተለይ ህትመት ሚዲያ ላይ በደንብ ከሚታወቁ ወንድሞች መካከል ነው። ዛሬ እዚህ ስቱዲዮ ድረስ ተገኝቷል። በቅድሚያ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አንተ ግን ራስን ማስተዋወቅ ብትባል ማን ነኝ የምትለው?
እኔ በብዛት ራሴን የምገልጸው ጋዜጠኛና አክቲቪስት፣ በተለይ በኢትዮጵያ ማህበራዊ ፖለቲካዊ ጉዳዮች ላይ አትኩሮት አድርጎ የሚሰራ፣ በብዛት እኩልነትና አካታችነት ላይ ማተኮር የሚያዘወትር አክቲቪስት ልትል ትችላለህ።
በጣም በቃ አጀንዳ ግን የሆኑ ቃላት ምናምን በጣም ያሳስቡሃል። አሁን ሲገልጸው ራሱ የሆኑ ነገሮችን ነካ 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 አድርጎ።
አክቲቪስት ስትሆን ቃላቶች ትርጉም ይኖራቸዋል። ምክንያቱም ኃላፊነት ኖሮህ የምትናገረውን ነገር በደንብ አውቀህ ካልተናገርክ የሰዎች ሕይወት ላይ ምን ተጽዕኖ እንደሚፈጥር አታውቀውም። ሰዎች በተሳሳተ መልኩ ሀሳብህን ሊረዱ ይችላሉ። ወደድክም ጠላህም ትንሽም ሆነ ትልቅ ተጽዕኖ መፍጠር በምትችልበት ቦታ ስትሆን የግድ ትጠነቀቃለህ። እኔ በባህሪዬ copy editor ነበርኩ ከድሮም። Copy editor ለቃላቶች፣ ለምኖች፣ ለአገላለጾች በጣም ጥንቃቄ ያደርጋል። የስራው ባህሪ ሆኖ ለቃላቶች ልዩ ትርጉም እሰጣለሁ። ስለዚህ በጣም እጠነቀቃለሁ። ራሴንም ስገልጽ ያንን ጥንቃቄ
እንግዲህ አንዳንድ ቃላት ላይ ካለፍን ይቅርታ ይደረግ።
ባህሪው የሚገርመኝ የአክቲቪስት ባህሪ አይደለም ማለት normally እኛ አክቲቪስት ብለን እንደምናስበው አይደለም። በጣም ሳቂታና ተጫዋች ነው። አክቲቪስት ሳቂታና ተጫዋች መሆን ይችላል።
No፣ እንደ issue ነው። እኔ አሁን እዛ ያው ቻነሎች ላይ ስሰራ ስራዬን አንዳንዴ በጣም መረር የሚሉ አጀንዳዎች አሉ። በተለይ የመብት ጉዳዮች ላይ ስትሰራ እንባህ ይመጣል በመሀል፣ አንዳንድ ጊዜ ሳቅህ ይመጣል። የሚያስቁ ውንጀላዎች ትሰማለህ፣ ትስቃለህ። ግን በብዛት የመብት ጉዳዮች ላይ ስትሰራ፣ activism ላይ ስትሰራ ያው ደስ የሚሉ ነገሮች በብዛት አታይም። እንደ ኢትዮጵያ ያለ ማህበረ ፖለቲካ በጣም ዝብርቅርቅ ያለበት ሀገር ላይ፣ በተለይ ደግሞ የሰለጠነ ተዋስኦ discourse የሌለባቸው ሀገራት ላይ ያው ፖለቲካው ጥሩ ደስ የማይሉህ ወይም ለመንፈስህ ምቾት የማይሰጡህ መልኮችን ሊይዝ ይችላል። እነዛን ሁላ አብረህ እየታገስክ ስለምትሰራ አንዳንዴ መኮሳተር፣ ማልቀስ ሊኖርብህ ይችላል። ማለት ሳትፈልግ emotion ህ ገንፍሎ ይወጣል። አንዳንድ ጊዜ ንዴትህ ይመጣል እና የስራው ባህሪ በጣም ያለዋውጣል። ግን normally እኔ በባህሪ ተጫዋች ነኝ። በተለይ ከማውቃቸው ሰዎች ጋር በጣም እጫወታለሁ፣ ቀልዳለሁ።
የምርኩዝ መድረክ ላይ ምስክርነት ኡስታዝ ካሊድ ክብሮም ሲሰጠው ነበር አይደል? በጣም ሳቂታ ነው ብሎ 2 ደቂቃ ነው አንተ ላይ
ከንግግር ውስጥ 2 ደቂቃ ወስዶ ተናግሮ ነበር። ለማንኛውም ዛሬ እንኳን የማህበረ ፖለቲካ ትንታኔ ወይም ሀሳቦች፣ እይታዎችና መረጃዎች የሚቀርብበት መድረክ ላይ አይደለም ያለነው። ቀለል አድርገን እንጨዋወታለን። መለስ ብለን ይስሐቅ ማን ነው የሚለውን ከተመልካቾች ጋር ለማድረስ እንሞክራለን። እንግዲህ መለስ ቀለስ እያልን ነው ጨዋታችን የሚሆነው። ምናልባት እንደው መለስ ብለን የኢስሐቅን ድምፅ ስሰማ ብዙ ጊዜ የሚታወሰኝ ድምፅ አለ። በተለይ የፒስ ቲቪ ስራዎች ላይ በትርጉም ነበር አይደል? የነማን ስራዎች ላይ ነበር?
የዶክተር ዛኪር ስራዎች በብዛት ነበር።
የወንድሙ ስራዎች ነው የራሱ ዶክተር ዛኪር?
No፣ የራሱ የዶክተር ዛኪር። የጀመርነው ከሀሩን ያህያ ሁለት ስራዎች ነው። እንደውም እንደዛ አይነት documentary ፊልም በማስመረቅ የመጀመሪያው ነበርን። ፑሽኪን አዳራሽ ላይ ነበር ያስመረቅነው ከሀሰን አሊ ቀጥሎ ማለት ነው። ከዛ ዶክተር ዛኪር የሳይንስና ቁርአን በኢስላም ምናምን በጣም ብዙ almost ከ150 ሰዓት በላይ ነው በሱ ያለን። ከዛ ደግሞ ካሊድ ኢብኑል ወሊድ ፊልም የ dubbing ስራ ሰርተናል። ቃቃ ኢብን አምር ተሚሚ ወደ ስምንት ክፍል ሰርተናል። ሰላሐዲን አልአዩቢም እንደዚሁ ሰርተናል።
ድምፅ በጣም ነው የማስታውሰው። ወደኋላ እንትን ወስዶኛል። በጣም በተደጋጋሚ አስታውሰዋለሁኝ የእሱን ድምፅ ስሰማ።
በነገራችን ላይ ሲዲ ስራዎችን ስታነሳ አሁን በደንብ ድምፁ ምናምን አስታወስኳ። ከዛ ውጭ ግን አንድ የሰማሁት ነገር በሲዲ ስራ ነው የትዳር አጋሩን የሚያገኘው የሚባል ወሬ ሰማሁና እውነት ነው?
እሺ፣ ጥሩ። የሲዲ ስራዎቹ ላይ ላንሳና ከዛ በኋላ ወዳልከው እገባለሁ። የሲዲ ስራዎቹ በጣም ጥሩ አብዮት ነበሩ ማለት ይቻላል። በወቅቱ ይሄ በ VCD ምናምን በጣም የተለመደበት ወቅት ነበር እና በዛ ሰዓት የመጀመሪያ ስራችንን ያው እኔ፣ አክመል ነጋሽ፣ አብይ ጣሰው ሆነን ነበር የሰራነው። የሀሩን ያህያ ቁርአንና ሳይንስና መሰል
በጣም አስደማሚ documentary
በመስራት፣ አዎ፣ documentary ነበር። እንደውም በወቅቱ ፑሽኪን ላይ አንዱን documentary አስመርቀናል እና የቂያማ ምልክቶች በሚል አንድ ሲዲ ነበር ያስመረቅነው። ለመጀመሪያ ጊዜ ነበር፣ ብዙ ማስመረቅ አልተለመደም ነበር። ከዛ በኋላ የዶክተር ዛኪር ናይክን ስራዎች በብዛት ተርጉመናል። በዛ ወቅት ማልኮም ኤክስ ፕሮሞሽን የሚባል ድርጅት ነበረን። እኔ፣ ጋዜጠኛ አክመል ነጋሽና አብይ ጣሰው እስከተወሰነ ርቀት ድረስ እነዛን ሲዲዎች እየተረጎምን እናቀርብ ነበር። ከዛም ውጭ ደግሞ ኢስላማዊ ፊልሞችን፣ ተከታታይ ፊልሞችን ሰላሐዲን አልአዩቢን የመሰለ፣ ካሊድ ብን ልወሊድ፣ ቃቃ ብን አምረ ተሚሚ ባንጨርሰውም ያው ከሀገር ብንወጣም በመሀል እንደዛ አይነት ፊልሞችን ሰርተን ትርጉሙንም እየሰራን እንትኖቹንም ይሄ የድምፅ ስራዎቹንም በመተርጎም ጭምር እንትን ነበርና ባለቤቴም የአክመል ነጋሽን ባለቤት ጭምር እዛ ላይ በስፋት ይሳተፉ ነበር። Actually የተገናኘ ነው በእንዲህ አይነት ስራዎች ቢሆንም ግን ያ ወደ በኋላ የመጣ ነው። More እኔ ባለቤቴ ለመጀመሪያ ጊዜ ያየኋት ድል በትግል አዳራሽ መርካቶ መስከረም 12 19 2000 ላይ ነው የተገናኘ ነው። በወቅቱ አስታውሳለሁ ኡስታዝ መሐመድ ዘርዬ በጋብቻ ላይ የሚያጠነጥን ፕሮግራም ነበረው እና እኔ እዛ መድረክ መሪ ነበርኩኝ። መድረክ እየመራው ነበር። አጋጣሚ እሷ ወደ አዳራሽ ስትገባ አስታውሳለሁ። ክሊፑ መጀመሪያ ጊዜ የተያየነው የዛኔ ነው። ግን ከዛ በኋላ በነበረው ሂደት ያው ብዙም የድምፅ actor ኦችም እጥረት ነበር በእኛ ጊዜ። በወቅቱ እንዳሁኑ አሁን የጥበብ ስራ ላይ በጣም ብዙ የሚሳተፉ ልጆች አሉ፣ ወጣቶች አሉ። በዚህ ዙሪያ ብዙ ስራ ይሰራል። በእኛ ጊዜ አልነበረም። ሰዎች ስጠይቃቸው በፍጹም አይፈልጉም። በድምፅ act ማድረግ ምናምን በጣም እንትን ያልተለመደ ነው እና ምን እናደርጋለን? በቃ የነበረን አማራጭ ብዙ ሰዎችን ከነበረውን በጀት አንጻር ብዙ ማሰራት ስለማንችል በተቻለ መጠን ድምፆቹን እንቀያይራቸዋለን። አንድ ሰው ቢያንስ የሁለት፣ የሶስት፣ የአራት ሰው ድምፆችን ይጫወታል። ባለው ድምፅ እንትን በዛ መልኩ እንጫወት ነበር እና ባለቤቴም እዛ ላይ ተሳትፎ ታደርግ ነበር። የአክመል ባለቤትም ቢሆን እዛ ላይ በተቻለ መጠን ባሉን ሰዎች manage ለማድረግ እንሞክራለን። አሁን ቢሆን ምንም የምንቸገር አይመስለኝም።
እንግዲህ ያው መለስ ካልን አይቀር ኡስታዝ አቡበከር አህመድ የ talk show ፕሮግራም ይመራ ነበር። ከዛ አንተንም አይቻለሁ የ talk show ፕሮግራም ስትመራ። ከኡስታዝ አቡበከር በኋላ ነው በፊት ነበረ?
የኡስታዝ አቡበከር ወይ ምናልባት በፊት ይመስለኛል።
በፊት ነው አይደል?
ምክንያቱም እኔ ከሀገር እስከወጣ ኡስታዝ አቡበከር የሰራቸውን አላየሁም።
ከአንተ በፊት ነበር ማለት የሆኑ ፕሮግራሞችን መርቶ
ምናልባት የኔ በፊት ይመስለኛል።
Talk show ትመራ ነበረ፣ ታዘጋጅ።
በተለይ አዳብ ልእክትላፍ ላይ፣ ይሄ እስልምና ላይ ያሉ ልዩነት፣ የመዝሀብ ልዩነቶችን በምናስኪዳቸው በሚል ጉዳዩ በጣም ያሳስበኝ ከበፊት ጀምሮ እንቀሳቀስበት የነበረ ዘርፍ ነው።
ከድሮ ጀምሮ ነው።
በፊት እሱን ነበር የምሰራው more አሁን ወደ ፖለቲካው ከማዘንበሌ በፊት። አንዳንድ ጊዜ እንዲህ አይነት ነገሮች ላይ አስተያየት ስሰጥ አንተ ፖለቲከኛ ነህ አርፈህ ተቀመጥ ይሉኛል ስለማያውቅ እንጂ more እኔ እንደውም ብዙ አመታቶቼን የፈጀሁበት እንትን አሁን ትምህርትም የተማርኩት በዛው ዘርፍ ነው።
ዘርፉ ነው።
በጣም ይሄ በመዝሀብ መካከል ያሉ ሰበቃዎችን፣ ችግሮችን ለመፍታት መንቀሳቀስ የህይወቴ ትልቁ passion ነበር ማለት እችላለሁ። ምናልባትም ጋዜጠኝነት ከአስፈላጊነት አንጻር፣ ካለው ክፍተት አንጻር የምገባበት ሆኖም የምወደው ሙያ ቢሆንም ከምር ግን የህይወቴን passion ብትጠይቀኝ የመዝሀብ ጉዳዮች ላይ መስራት፣ ይሄ ግንኙነቶችን ማለሳለስ፣ ሰበቃውን መቀነስ ላይ በጣም ልዩ ፍቅር አለኝ እና እዛ ላይ ነበር በብዛት ጥረት የማደርገው። ውጭ ሀገር ከሄድኩም በኋላ በዋትሳፕ group ኦች በምኖች እንደዛ አይነት ነገሮችን እንሰራ ነበር እና በጣም እንትን አለ።
አፍሪካ ቲቪ ላይ አስታውሳለሁ እና ነበር እና ያው
እና እንትኑን ላምጣልህ፣ ያ ፕሮግራምም talk show ም ከዛ የተነሳ ነበር እና በርካታ ዳኢዎችን፣ ከተለያዩ መዝሀብ ያሉ ዳኢዎችን ሰብስበን እንግዲህ ሁለት አካባቢ ቀረጻ ነው ያደረግነው። ያው የነገሩን sensitive ነት በማገናዘብ አንድ ቀረጻችን ተበላሽቶብን እንደገና ሌላ ሰፊ ቀረጻ፣ በቃ ሰዎች ልዩ ስሜት ነበር የተሰማቸው በወቅቱ። ምክንያቱም እንደዛ አይነት መድረኮች የተለመዱ አልነበሩም እና ምናልባትም በጣም ከምኮራባቸውና ጥሩ ሰርቻለሁ ከምላቸው እንትን ነበር። ግን ያው ብዙ ረጅም ጊዜ መስራት ሳልችል ከሀገር ወደ መውጣቱ ሄጃለሁ።
እኛም ድክ ድክ ስንል ነበር ከእነሱ በኋላ። እንግዲህ የሚዲያ ሲነሳ አሁን የተክቢር ሚዲያ፣ ቶክ ኢትዮጵያ በየትኛው እንጥራ? ይስሐቅ እሸቱ manage የሚያደርጋቸው የ social media platform ኦች ናቸው። ተክቢር ሚዲያ የሚል አለ። ቶክ ኢትዮጵያ ረዥም ጊዜ የመጣህበት ነበርና ተቀይሮ ተክቢር ሚዲያ ሆነ ነው ወይስ በተክቢር ሚዲያ የሚቀርበው ቶክ ኢትዮጵያ ነው የሚባለው?
Okay፣ ጥሩ ጥያቄ ነው። Normally ሁለት ብቻ ገጾች አይደለም ያሉኝ፣ ብዙ ብዙ አሉኝ። Normally የምሰራባቸው ተርጓሚ ስለሆንኩኝ አንዳንዶቹም የማይታወቁ ናቸው።
የማይታወቁ አይደሉም።
Normally ብዙ ስሜን ያልገለጽኩባቸው የትርጉም ስራዎች ይኖራሉ። ግን በጥቅሉ በተለይ አሁን ላይ ጎልቶ የሚወጡት ሚዲያዎች ሁለቱ ናቸው። ተክቢር ሚዲያ ወደ በኋላ ላይ የመጣ ነው። በዋነኝነት እኔ ፍላጎቴ በተለይ የሚዲያ ህይወቴን በተመለከተ ዋና የትኩረት አጀንዳ አለኝ። ሁሉም ሰው አጀንዳውን ይመርጣል። በአጀንዳው ላይ መሰረት አድርጎ ስራ ይሰራል። የእኔ አጀንዳ ኢትዮጵያ ላይ በተለይ ደግሞ በኢትዮጵያ ማህበረ ፖለቲካ ውስጥ እኩልነትና አካታችነት የሚሰፍንባቸውን አማራጮች ማገዝ ነው። ለዛ በዛ ዘርፍ ላይ ነው በዋነኝነት የምንቀሳቀሰው። ስለዚህ ቶክ ኢትዮጵያን ሳወጣው በዛ mission ነው shape ያደረግኩት። ግን ኢትዮጵያ ላይ ደግሞ ስለ እኩልነትና አካታችነት ስታወራ የዚህ ከባድ ገፈት ቀማሽ የሆነውን ሙስሊም ማህበረሰብ ብዙ አጀንዳዎች ማንሳት ይኖርብሃል። ለምሳሌ እኩልነት ስትል እኛ ሀገር ላይ በነገራችን ላይ የለም። ብዙ የፖለቲካ ፓርቲዎች እንኳን እኩልነትን አጀንዳ አድርገው አያነሱም። እንደው በስም ደረጃ እንኳን ነጻነትና እኩልነት ፓርቲ ነው ያየሁት እንደው እኩልነት የሚለውን ቃል የሚጠቀመው፣ ብዙ ፓርቲዎች አጀንዳ አያደርጉትም። ያ ትልቅ ክፍተት ነው እና ያ በጣም መሰራት ያለበት ዘርፍ እንደሆነ ስለሚሰማኝ እዛ ላይ አተኩራለሁ። ግን እዛ ላይ ስታተኩር ደግሞ የህዝበ ሙስሊሙን አጀንዳዎች ካልዳሰስክ በትክክልም የእኩልነት ስራ እየሰራህ አይደለም ማለት ነው። ምክንያቱም ለረጅም ጊዜ የእኩልነት አለመኖር ገፈት ቀማሽ የሆነ ማህበረሰብ ክፍል አለና ነገሮች እየተሻሻሉ የመጡ ቢሆንም ያንን ለመስራት ደግሞ ብዙ የሙስሊም የመብት ጉዳይ አጀንዳዎች ላይ ስሰራ ሌሎች ፖለቲካውን ለመከታተል የሚመጡ ተመልካቾቼ ደግሞ እንዳይሰላቹ እፈልጋለሁ። ስለዚህ ሁለተኛ ቻነል አቋቋምክና ተክቢር ሚዲያ፣ ከዛ በፊት ሂጅራ ታይምስ ብዬ ጀመርኩት። ለምንድን ነው ያደረግኩት? More ከመጅሊስ ጋር ከሙስሊሞች ቀጥታ ጋር የተያያዙ አጀንዳዎች የመብት መንፈሳዊ ሳይሆን የመብት አጀንዳዎችን ወደዚህኛው አዙሬ more ትኩረት ሰጥቼ ለመስራት፣ በዛ በኩልም ደግሞ ፖለቲካ ላይ ማስተላልፋቸው መልእክቶች ለመስማት የሚፈልጉ ሰዎች እንዳይሰላቹ፣ ማለት የሙስሊም አጀንዳ በዝቶ እንዳይሰላቹ more እዛ ላይ ጥቅል ስራዎችን የምሰራበት ነው።
በዛ entertain
ሁለቱም ግን እርስ በርስ የሚደጋገፉ ናቸው። እንደውም አንዱ ላይ አንዱን አስተዋውቃለሁ፣ አንዱ ላይ አንዱን አስተዋውቃለሁ። ምክንያቱም አጀንዳቸው ተመሳሳይ ነው። ሁለቱም እኩልነትና አካታችነት ላይ ነው የሚያተኩሩት። ለውጣቸው ምንድን ነው? አንደኛው የሙስሊሙ ጉዳይ ላይ በደንብ ትኩረት ሰጥቶ ይሰራል። ስለዚህ የሙስሊሙን መብት ጉዳይ መከታተል የሚፈልጉ ሰዎች በዛ ይመጣሉ። More ደግሞ ጥቅሉ ላይ ማተኮር የሚፈልጉ ሰዎች ደግሞ ጥቅሉ ላይ መጥተው ይከታተላሉ። መልእክቴ ተመሳሳይ ነው። አጀንዳ ተመሳሳይ ነው። እንትኑ ነው የ coverage ኡ መጠን ብቻ ነው የሚለያየው እንጂ ሁለቱም ተመሳሳይ። አንዳንዶቹ ለምንድን ነው የምታደናግረን ይላሉ። ምንም የሚያደናግር ነገር ሁለቱም ተመሳሳይ ስራ ነው የሚሰሩት።
ለሚፈልገው እንደ ቡፌ ነው።
አዎ ብፌ ነው። አንደኛው ቦታ ላይ ሰፋ ለምሳሌ ብፌን ካልክ አይቀር ብፌ አዘጋጀህ፣ እዚህ ጋር ከየአይነቱ ምግብ ከሁሉም አይነት ታስቀምጣለህ። እዚህ ጋር ደግሞ የስጋ ብቻ ብለህ እኔ ስጋ ስለምወድ እዚህ ጋር ጥብስ፣ ቁርጥ፣ ክትፎ ምናምን ብትል እንደዛ ብለህ አስበው። የእንትን ጉዳይ ብቻ የ coverage ጉዳይ።
የሙስሊም ስጋ ማለት ነው። ማሻአላህ። አሁን ይሄ እንግዲህ
እንዴት አድርጋችሁ ተክቢር ሚዲያን ጥብስና እንትን ውስጥ እንደከተታችሁት ግራ
ተክቢር ነው የሚባለው ከሆነ ጥብሱ።
አቋረጥኩ።
ይሄ በዘርፈ ብዙ ባለሙያነቱን ያሳያል። የጥምር ባለሙያነቱን በፖለቲካው ዘርፍ የሚጽፋቸው መጣጥፎች እኔ በፊት ጋዜጠኝነት ስማር በደንብ ከምከታተላቸው ጽሁፎች አንዱ ነበር። Balanced የሆነ የሚሰጥ ግብአት ነበር እና በደንብ እንከታተለው ነበረ። ከዛ ውጪ የሰማሁት አሁን ቱርክ ላይ 6 ጊዜ ንጉስ ነጃሺን ሆኖ ተውኗል የሚል ነገር ሰማሁና ከጋዜጠኝነቱ ከአክቲቪስትነቱ ጋር አልመጣልኝ አለ። እውነት ነው? መድረክ ላይ ወጥተህ ነጃሺን ወክለህ ቱርክ ላይ
የሆነ ፎቶ አስታውሳለሁ።
አሉ፣ የተወሰኑ ፎቶዎች አሉ። የመጀመሪያውን አንቁጠረው፣ ስድስት ጊዜ የሚባለው የመጀመሪያው እንዲሁ ዝም ብለን Cover ለማድረግ ነው።
ዝም ብሎ ነው።
የሆነ ጊዜ ይገርመሃል፣ የሆነ አፍሪካ ላይ ትኩረት አድርጎ የሚሰራ አፍሪካ Dostluk Derneği የሚባል የአፍሪካ Friendship Association የሚባል ድርጅት አለ ቱርክ ውስጥ። እና እዛ ላይ አፍሪካውያን መጥተው ባህላቸውን እንዲያቀርቡ ምናምን ያደርጋል። እና አንድ ቀን ሲቀረው ኢትዮጵያውያንም እስቲ ለምን ገብታችሁ ባህላችሁን አታሳዩም አለና በዚህ አጭር ሰዓት ምን እናምጣ በጣም ቸገረን። እና ዝም ብለን ቲያትር ከአሪሳላ ላይ የተወሰነች እንትን ወስደን አንድ ቀን ብቻ ተለማምደን ገባን። እኔ ሌላ ሰው ስላልነበረ ዝም ብዬ ከአሁን ቀደም የ directing ስራዎች ላይ ምኖች ላይ ከሌሎች ዳይሬክተሮች ጋር የመማር የማየት ነገር ነበር ሌሎች ሲሰሩ። ከአሁን ቀደም አወሊያ ላይ ትናንሽ ቲያትሮችን ስንሰራ በመልኩ direct ያደርጉን እንደነበር አስታውሳለሁ። እና እሷን ተጠቅሜ ዝም ብዬ እንትን አደረግና አስቂኝ ነው። ብዙ ምንም የመለማመድም ጊዜ አላገኘንም። እንደ ቀልድ አቀረብነው። Actually መድረኩም ያን ያክል ትልቅ አልነበረም። ስለዚህ ብዙ ትኩረት አልሰጠውም። ግን ሰዎች ያንን ሲያዩ ሌሎች ማህበራትም ለምንድነው ይህንን በደንብ አስፍታችሁት በደንብ ማናየው ምናምን አሉና ነገሮችን serious አደረጉብን። ከዛ በኋላ እዛም አንድ association አለን፣ Habeşistan Kalkınma ve İşbirliği Derneği ይባላል በቱርክኛ። Habeşistan Development and Cooperation Association ይባላል። እዛ association ላይ የኢትዮጵያን ባህል ሲያስተዋውቅ፣ ምክንያቱም ቱርኮች በጣም ከሚወዷቸው ኢትዮጵያዊ ስብዕናዎች አንዱ ንጉስ ነጃሺን ነው። ንጉስ አርማ በዚህ ሀገር አጠራር በጣም ይወዱታል። በወቅቱ ለእስልምና የሰራውን እንትን ይሄ ምንድን ነው ውለታ በጣም ያደንቃሉ። እና ከዛ የተነሳ እንደውም የኢስታንቡል፣ አሁን በህይወት የሉም፣ የኢስታንቡል የቀድሞ ከንቲባ ከድር ቶፓሽ ይባላሉ። እሳቸው ከግል ገንዘባቸው ጭምር አውጥተው ነው renovate ያስደረጉት ማለት ነው ፕሮጀክቱ። እና በጣም ውዴታ አላቸው ቱርኮች፣ ለቢላል ከፍተኛ ፍቅር አላቸው። ለሀበሾች በጥቅሉ ከፍተኛ ፍቅር አላቸው። ለዛ ነው ኢትዮጵያን ኢትዮጵያ ብለው አያውቋትም ብዙዎቹ፣ ሀበሺስታን የሀበሾች ሀገር እንደማለት።
ሀበሺስታን ነው።
እና በዛ የተነሳ የተለያዩ ድርጅቶችም ይህንን ነገር ብታቀርቡት ብታቀርቡት ምናምን ይላሉ። እነሱ ያለቅሳሉ። በነገራችን ላይ ለእኛ ቀላል ይመስለናል፣ ግን እነሱ ሲያዩ ያለቅሳሉ። ምን ይላሉ? በጣም ልዩ ታሪክ ነው ለነሱ። በዛ ምክንያት እንደ ቀልድ ጀመርነው። እነሱም በበጀት ረዱን፣ አልባሳት ምናምን የተወሰነ ለማመሳሰል ሞከርን። ከዛ ፕሮጀክቱ እያደገ መጣና 17 ሰዎችን የሚያሳትፍ ቲያትር ሆነ። ትላልቅ በሚባሉ 30 ሺህ ሰው በተገኘባቸው መድረኮች ጭምር ያው እኔ እንደ ነገሩ direct አድርጌ
አዲስ አበባ ስቴዲየም
እንደ ነገሩ ለ30 ሺህ ሰው ቀለል
ያው ሞደፊክ ማለት ነው። ማለት እንትን አይደለም፣ professional ስራ አይደለም። ግን እዚህ ቲያትር direct ሲያደርገን ዳይሬክተር ቶፊቅ አስታውሳለሁ። አሁን ብዙ ፊልሞች ላይ direct የሚያደርግ ነው። ከሱ ያየኋትን ነገር እዛ እየወሰድኩኝ direct ለማድረግ ሞክሬያለሁ። ግን ትላልቅ ባለስልጣናት በተገኙባቸው እንትኖች ሰርተናል። እንደውም ምክትል ጠቅላይ ሚኒስትሩ በተገኙበት አጋጣሚ ጠቅላይ ሚኒስትሩ የሚገኙ ነበር። እንደውም ጎራዴ ምናምን ላይ ይዘን እንድንገባ ተፈቅዶልን ነበር። Almost ፊት መደዳ ላይ ባለስልጣናት በተቀመጡበት የእውነት ጎራዴ፣ የእንጨት ሳይሆን የእውነት የኢትዮጵያ የባህል ጎራዴዎችን ምናምን ይዘን ለመስራት ሁላ እንትን ብለናል። ስድስት ጊዜ ያክል።
በጣም ደስ ይላል። የቱርክ ቆይታ እንግዲህ ረዘም ያለ ጊዜ ነው። ምን ያህል አመት ሆነ ቱርክ?
10 ዓመት ሆነኝ።
10 ዓመት።
Exact October 6 ነበር የገባሁት። አሁን October 17 18 ነናል ዛሬ፣ almost 10 ዓመት ከምናምን ቀን።
በጣም ደስ ይላል። ረዥም ጊዜ ነው የቆየኸው። እንግዲህ የቱርክ መግባት አሁን እንኳን ቀላል ሊሆን ይችላል። ያኔ ግን ከኢትዮጵያ ስትወጣ ቱርክ እገባለሁ ብለህ ነበር የወጣኸው ወይስ
አልነበረም? አልነበረም በፍጹም። ያው እንደምታስታውሰው እስር ይሄ በተለይ ደግሞ ከህዝበ ሙስሊሙ የመብት ጥያቄ ጋር በተያያዘ ድንገተኛ ነው ሰዎች መታፈስ የጀመሩት። በወቅቱ ያው እኛ መውጣት እንደነበረብን ወንድሞች ውሳኔ ላይ ደረሱና እናንተ ብትወጡ የሚል ነገር ነበር። እኛም torture ሯን ምኗን ፈራናትና ብናመልጥ ይሻላል ብለን ወጣን። በጣም አስፈሪ ጊዜ ነበር። ከጋዜጠኛ አክመል ነጋሽ ጋር almost በህይወታችን ብዙውን መንገድ አብረን የተጓዝነው ከአክመል ጋር። አሁንም ድረስ ምንም እንኳን የምንኖርበት ሀገር ቢለያይም ሁልጊዜም አብረን ነን። በሀሳብም በምንም በየቀኑ እንገናኛለን። Almost እኔና አክመል በጣም ከመላመዳችን የተነሳ ይገርመኛል። ስንገናኝ ሰላም አንባባል፣
ዝም ብላችሁ ነው የምትቀጥሉት።
ሁልጊዜም አብረን ከመሆናችን የተነሳ ሰላምታው ሁላ ትርጉም ያጣብናል እና ሌሎች ሰዎችን ሰላም ብዬ እሱን ሳልፈው ሰዎች ግራ ይገባቸዋል፣ እንደ ሰላም ማይባባሉት ይባላል። ግን በጣም እንትን ነበር። ሁሉም ስራ ላይ almost አብረን ነበርን። ትንሽ ባለፉት 4-5 ዓመታት ብቻ ያው አገር ስለተለያየ እንትን ብለናል። አብረን ነበር የሄድነው። በጣም አሰቃቂ ጉዞ ነበር። በጣም ያስፈራል። በወቅቱ ድንበር ላይም ጦርነቶች፣ ግጭቶች ነበሩ። እነዛን አልፈን ያው ኬንያን የገባነው። ከኬንያ በኋላ ነው እንግዲህ በ scholarship በምን ብዙ ወንድሞች ጥረት አድርገውልን ኬንያ 3 ወር ከቆየን በኋላ ነው ወደ ቱርክ የገባነው። ስለዚህ አጋጣሚ ነው ለእኛ ቱርክ መግባታችን፣ አዲስ ህይወት አቅጣጫ ሆነ።
የሚገርም ነው።
በወቅቱ ግን ያው ሁለተኛ ቤታችን ሆነች ቱርክ።
በጣም ደስ ይላል።
በጣም እስካሁንም ቱርክ ላይ
ቱርክ ላይ ያለሁት። አሁን አሁን ከቱርክ ስወጣ በጣም weird ስሜት ይሰማኝ ጀምሯል።
ሌላ ሀገር የሄድክ ነው የሚመስለው።
ቱርክ በጣም ህዝቡ ለማዳ ነው፣ በጣም ለማዳ ነው። ከዛ ውጭ እኔ አዲስ አበባ ውስጥ በነበረኝ interaction ከሰዎች ጋር የሚኖረህ መስተጋበር፣ አኗኗር፣ ባህል፣ ወግ አለ። ከዛ ጋር ምንም የሚራራቅ ሆኖ አታገኘውም እና ተመሳሳይ ናቸው። በጣም ቤተሰባዊ ትስስራቸው ከፍ ያለ ነው። ጎረቤት ምን በጣም engagement አላቸው። ቆርቆሮ ይመጣሉ። አንተ ባትፈልጋቸው ባትዘጋባቸው አይተውህም። Normally አውቶቡስ ላይ ቁጭ ብለህ ያወራኸው ሰውዬ ድንገት ደሞዝህን ሊጠይቅህ ይችላል። በአንድ የቅርበት ተሰምቶት ማለት ነው። ያወራሉ፣ በጣም እንትን ይላሉ፣ ይጨነቃሉ። ጥቁሮችን ደግሞ በጣም ይወዳሉ። ዘረኝነት ብዙ አንዳንድ circle ኦች ላይ ይኖራል፣ ግን በጥቅሉ ብዙ ዘረኝነት የሚያውቅ ማህበረሰብ አይደለም። አንዳንድ ጊዜ የቀኝ ክንፍ ፖለቲከኞች ያው ይህን የስደተኝነት ጉዳይ በተለይ ከሶሪያውያን ከፍተኛ ቁጥር ስደተኞች ጋር በተያያዘ አጀንዳ አድርገው ሲያወጡት የሚፈጠሩ ችግሮች ምኖች አሉ። ከዛ ውጭ ግን እንደ circle ህ ቢለያይም በጥቅሉ generally በተለይ እኔ በኖርኩባቸው circle ኦች ብዙ ዘረኝነት ብዙ ያለ እንትን ነገር አይደለም። እኛ dorm እያለን ምግብ አብረህ ስትበላ የሆነች ነገር ብታስተርፍ ወይ የሆነች ድንች ወይ የሆነች አጥንት ሳትፈልጋት ቀርበህ እቺን ነገር አትፈልጋትም ልብላት ይላሉ። እነሱ ከኛ ሳህን ይበላል፣ እኛ ግን ከእነሱ ሳህን አንበላም። ትንሽ በእኛ ሀገር እንደውም ትንሽ ጠበቅ እናደርጋለን። አንድ ሰው የሌላውን ሰው ትራፊ አይበላም እንላለን። እነሱ ብዙ ግድ የላቸውም። ግን በጣም የተሳሳቱ አመለካከቶች ነበሩባቸው። በፊት ጥቁር ሲባል የሚያውቁት ከጫካ እንደሚመጣ አድርገው ማለት አፍሪካን ትልቅ ጫካ አድርገው ነው የሚያዩት። ትልቅ አህጉር መሆኗንም ብዙ አይረዱም ነበር። በጊዜ ሂደት ግን ያው ተማሪዎች በስፋት ሲመጡ ማወቅ ጀመሩ። አሁን ላይ ብዙ እንደዛ አይነት የ stereotype ችግሮች የሉ፣ አሉ፣ ግን ይህን ያክል
ጎልቶ የሚወጡ አይደሉም።
ከዛ ውጭ እንደምትውልበት ቦታ ይለያያል። የግል ማለት ቀጥታ እንዲህ ነው እንዲህ አይደለም ብሎ መናገር ለአንድ ሰው ሊከብድ ይችላል። እኔ 10 ዓመት በቆየሁበት ወቅት እኔም በገጠመኝ እንትን ላይ ተመስርቼ ነው ያንን የምለው። ሌላ ሰው ሌላ ሊገጥመው ይችላል። ግን በጥቅሉ በጣም ደስ የሚሉ ህዝቦች ናቸውና።
ቱርክና ኢትዮጵያ እንግዲህ ያው የዘለቀ የረዥም ጊዜ ግንኙነት አላቸው እንደ ሀገር። ኢትዮጵያውያንም ቱርክን በደንብ የሚያውቁ ይመስለኛል። አሁን የማውቅ ይመስለኛል። ቱርክን ብሄድ የሆነ ሰላም የምንባባሉ አይመስለኝም። እንዳንተና እንደ ዝም ብለን የምንተላለፍ ነው የሚመስለኝ በማየት ብዛት ማለት ነው።
ብዙ ቱርኮች ብዙ ኢትዮጵያውያንም ይመጣሉ።
ብዙ ኢትዮጵያውያን ወደዛ ይመጣሉ። ብዙ ቱርኮችም እኛ ሀገር ላይ በተለይ በክፍለ ሀገርም በሁሉም ቦታ ስራዎችን የእርስ በርስ ግንኙነቱ እንዳለ ነው። ግን የባህል ቅርርብ ለምሳሌ ምግባቸው ሊሆን ይችላል። እስክንድር የሚባል ምግብ እንዳላቸው
እስክንድር እኛ አበሾች እስክንድር እንለዋለን። Normally አጠራሩ እስከንደር ነው።
እስከንደር ነው።
እስከንደር ነው ስሙ። ግን ያው ጠጋግነን እኛ
እስክንድር አለ ቀለል እንዲለን በምናውቀው።
እስከንደር ደስ የሚል ምግባቸው ነው። ቡርሳ በሚባል ከተማ በተለይ የዛ አካባቢ ባህል ነው። ለስላሳ ቂጣ ነገር ይዘጋጃል። እንደ አምባሻ ስስ አምባሻ ይዘጋጃል።
ይቆራረጣል በትንንሹ። ከዛ በኋላ በቀጭኑ የተዳመጠ ስጋ አለ፣ ዶነር የሚባል። ያ ስጋ ላዩ ላይ ይደረግበታል፣ እርጎ ይደረጋል፣ ቅቤ ይደረግበታል።
በዚህ በምሳ ሰዓት
በጣም ከምወዳቸው ምግቦች ነው። ግን አበሾች እዛ ሲመጡ በብዛት እሱን ይበላሉ።
እስክንድር ነው።
ተወዳጅ ምግብ ነው።
እስከንደር።
ከጋዜጠኛ ከአክቲቪስት ይስሐቅ እሸቱ ጋር በርካታ ነገር ማንሳት ትችላለህ። ቀኑ ራሱ የሚበቃ አይመስለኝም። በጣም ተጫዋች ነው እንደምታየው። ነገሮችን ደግሞ የሚያምራራበት መንገድ በደንብ በቃ
በቃ እንዳትጠይቅ አደረገ።
መስማት ነው የምትፈልገው ከመጠየቅ ይልቅ። እና ግን ደግሞ የመወዳ ላይ ሰዓት ይገድበናል።
ሰዓት ይገድበናል። እውነት ነው።
በመጨረሻ ሊለን የሚፈልገው የሆነ እንትን ነገር ቢኖር ደስ ይለኛል። ማለት ብዙ ሰው ይጠብቀዋል ብዬ አስባለሁ። ሚዲያ ላይ ምናልባት አንዳንዴ እዚሁ ቅርብ ሆነ ማብራሪያዎችን ከሚዲያ ጋር የተያያዙ የሆነ የቲቪ ፕሮግራም ቢኖረው ምናምን እላለሁ እኔ ራሴ። ፕላኖች ምንድን ናቸው? ቀጣይ ምን እንጠብቅ ካንተ የሚለውን ነገር ብናወራ ደስ ይለኛል።
ጥሩ serious ነገር አመጣችሁ።
ከመዝናኛ ታጠፈ።
እንትን ነው ያው እኔ ለጊዜው አሁን የጀመርኩት ሂደት ላይ ቀጥላለሁኝ። በዋነኝነት በተለይ ደግሞ ፖለቲካው ላይ እኩልነትና አካታችነትን portray ማድረግ የሚችሉ ወይም በደንብ nurture ማድረግ የሚችሉ ሀሳቦችን ወደ ገበያው በመግፋት ላይ ነው የመቀጠል ፍላጎት ያለኝ። ትልቁ አሁን ላይ ትልቁ ስራዬ ያ ይመስለኛል። የኢትዮጵያ ችግር ብዙ በቃ ማጠቃለያ እንትን ብትፈልግ እንደው የኢትዮጵያ ችግር ምንድን ነው ብትል ከነዚህ ከሁለት ቃላቶች ውጭ ይሆናል ብዬ አላስብም። መሰረታዊ ችግራችን እኩልነትና አካታችነት ነው። እነሱ አለመኖር ነው። ብሔርተኝነቱም በለው ምንም በለው ይሄ አመለካከቶቹ በሙሉ እዚህ ውስጥ ጠቅልለህ የምትከታቸው ናቸው። ያ በዛ የተበላሸ እንትን መሰረት ላይ ነው የተኖረችው የሀገረ መንግስት ምስረታው። Serious የሆኑ ስንጥቃቶች አሉት። እነዛን ስንጥቃቶች የማከም ስራ ከሌለ በጊዜ ሂደት የኢትዮጵያ ሕልውና አደጋ ውስጥ ይገባል እና ምንጊዜም እኔ የኔ ፍላጎት እነዚህን ስንጥቃቶች ለማከም፣ በተለይ ደግሞ እኩልነትና አካታችነት ላይ ያሉትን ስንጥቆች ለማከም የአመለካከት ለውጥ መፍጠር ነው፣ ሰዎችን ማሳመን ነው። ምክንያቱም ይህ ከሰዎች ጋር የምትሰራው ስራ ነው። የእኩልነት አመለካከት እንዲዳብር ማድረግ ወይም ደግሞ እኩልነትን የሚጻረሩ አመለካከቶችን ትተቻለህ፣ አውጥተህ ስህተት መሆኑን ታሳያለህ። ቀላል ላይሆን ይችላል። ምክንያቱም ምንጊዜም establishment ኡን challenge ስታደርግ ለመቀበል የማይዋጥላቸው የማህበረሰብ ክፍሎች ይኖራሉ። ምክንያቱም privilege ነው በሆነ መልኩ ታሪክ ራሱ አንብሮት የመጣ የተለየ ጥቅም ወይም ያለባቸው ሁኔታዎች አሉ። እነዛን ጥቅሞች ለመደርመስ ነው የምትታገለው እኩልነት ስትል እና ምንጊዜም ተቃራኒ ሆኖ የሚወጣብህ አካል ይኖራል። የራስህ ሰዎች ላይረዱህ ይችላሉ። የምትሰራው ምን እንደሆነ ላይገባቸው ይችላል። Comment ላይ መጥቶ ሊሰድብህ ይችላል። ምናልባት እሱ ራሱ የእኩልነት አለመኖር ገፈት ቀማሽ ሊሆን ይችላል። ግን የምትሰራውን ነገር ላይረዳህ ይችላል። ብዙ challenge አለው። የእኛ ስራ ብዙ የሚያኮሳትር ኩስተራ የበዛበት ስራ ነው።
ጊዜ ይፈጃል።
ገልማጭ የበዛበት።
ግን እዛው ላይ ነው እቀጥላለሁ ብዬ የማስበው። እቅዴም ያ ነው። እስከ መቼ ድረስ exactly አላውቅም፣ ግን ግብ አድርገህ የያዝከው ነገር ቢያንስ ጥሩ ተጽዕኖ መፍጠር እስክትችልና መስተካከል እስከሚችል ድረስ ቀስ በቀስ የሚሄድበት ይመስለኛል። እና ያው ግን ሌሎች ስራዎችም ግን ይኖሩኛል። እኔ ቱርክ ውስጥም ብዙ የምንቀሳቀስባቸው የራሴ እንትኖች አሉ። የበጎ ፈቃድ ስራ በጣም የህይወቴ ትልቅ passion ነው እና ብዙ የ volunteer እንቅስቃሴዎች ላይ እገባለሁኝ። እንደዛ አይነት ነገሮች ላይ አስተዋጽኦ እያደረግኩ እቀጥላለሁ። ግን በዋነኝነት የሚዲያ ስራውን አጠናክሬ እቀጥላለሁ። እንደውም አሁን ሁለት ሆነናል። Team ኡ እየሰፋ ይመጣ ይመስለኛል። ወደፊት ሶስት አራት ሰዎች እያለን በደንብ እኩልነትና አካታችነት ላይ አድምቶ የሚሰራ ሚዲያ መሆን ነው እቅዴ።
አንድ እንደው ለተመልካቾች ብታካፍለው ደስ የሚለኝ ወይም የኢስሐቅ quality ብዬ የማስበው ነገር ነው። ብዙ የሆነ ነገር ለምሳሌ documentation በጣም ጎበዝ ከሚባሉ ሰዎች ነው። የሆነ ነገር የሆነ ጊዜ የሰራው ነገር እጁ ላይ አለ። የሆነ ጊዜ የጻፈውን ነገር ብትጠይቀው ማምጣት ይችላል። በጣም documentation የመጀመሪያው። ሁለተኛው ለምሳሌ ይስሐቅን የፌስቡክ ገጽ ብትመለከተውና live ገብቶ ብትመለከተው everything perfect፣ በቃ ቲቪ ነው የሚመስለው፣ TV station በጣም ብዙ team ምናምን የሚራወጥበት ሊመስል ይችላል። ከታች የሚሄደው text፣ ከጎን የሚገባው ሰውዬ ቅርጹ ምናምን እንትኖቹ፣ even የምጽፋቸው ጽሁፎች አወራረዳቸው፣ አቀማመጣቸው፣ ሁሉንም ነገር በ perfection ለመጠበቅ ትሞክራለህ እና ከምን የመጣ ነው? ብዙዎቻችን ደግሞ እንደዛ አይደለንም፣ ዝርክርክ ነን። እንደው ቃሉ ቢያስጠላም ብዙ ግዴለሾች ነን። ለምንጽፈውንም ነገር even documentation ኣችንም ያሉንን ነገሮች የመጠበቅም ላይ ብዙ እንትን አይደለንም እና ኢስሐቅን ምን ስለጠቀመው ነው እንደዛ የሆነው?
ወላሂ በቻልኩት የምሰራውን ስራ ለማሰማመር እሞክራለሁ። ቢያንስ በእኔ ስታንዳርድ ወይም እኔ ጥሩ ነው በምለው መልኩ አሳምሬ ለመስራት እሞክራለሁ። እንትናል ግን inspire ያደረገችኝን አጋጣሚ ግን ልንገርህ።
በጣም ደስ
ነገሮችን አሳምሮ ለመስራት exactly trace back ማድረግ እችላለሁ። ያቺ ወቅት ስለነበረች እስካሁን ድረስ ሁልጊዜ ማስባት ገጠመኝ ናት። ነቢዩ ሰለላሁ ዐለይሂ ወሰለም ልጃቸው ኢብራሂም የሞተበት ወቅት ነበር እና አምር ካሊድ ነው መጽሐፉ ላይ የሚያስገባው። በተለይ ኡስታዝ አህመድ ሙስጠፋ ይችን ደጋግሞ ያቀርብልን ነበር እና ያቺ ነገር አእምሮ ላይ ተቀርጻብኝ ቀርታለች። ምናልባት ለሌሎች ሰዎችም inspiration ልትሆን ትችላለች እና ልንገራችሁ። እንዲህ ሀዲሱን ምኑን በእንትን በአረብኛ አልሰማሁትም፣ ብቻ መልእክቱ ልንገራችሁ። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ኢብራሂም የሞተ ጊዜ ወንድ ልጅ almost ብቸኛው የነበረው ነው እና በጣም ተስፋ አድርገው ነበር። ያው በልጅነቱ ነው የሞተው እና በጣም ያዘኑበት ወቅት ነው እና ደፍን እየተደረገ እሳቸው በጣም ከሀዘናቸው ብዛት ቁጢጥ ብለው መሬት ላይ ተቀምጠው ነበር ይላል እና መጨረሻ ላይ ድንጋዩን አስተካክለው አንደኛው ሰሃባ አስተካክሎ ጋደድ አድርጎ አስቀመጠውና ድንጋዩን ሊነሳ ሲል በጣም ባዘኑበትና ቁጭ መሬት ላይ ቁጭ ባሉበት ወቅት እንኳን እሷን ድንጋይ አስተካክላት ይሉታል። ቀጥ አድርጋት ሲሉት ያ ረሱላላህ ምን ይጠቅመዋል እሱ ለእሱ የሚጠቅመው ነገር አለ ይሆን ሲላቸው ለእሱ የሚጠቅመው ነገር የለም ግን ለሚያየው ሰው ያምራል አሉትና በጣም ውስጡ ብዙ ነገር ያዘለ ነው። ማለት በጣም በህይወታቸው ከባድ በሚባል ሀዘን ውስጥ ሆነው የቀብር ድንጋይ የተቀመጠችበትን ለሚያዩ ሰው ያምራል፣ ቢያንስ አእምሮ ይቀመጥ። ፈኢዛ ቀተልቱም ፈአሕሲኑ ልቀትለ ነው አይደል? እንደው ሁሉም ነገር በ perfection መሰራቱ ጥሩ ነው በሚል
ለሚያየው ሰው አይጠቅመው፣ ለሚያየው ሰው ደስ ይላል።
በጣም ደስ ይላል። ቆንጆ ሀሳብ ነው የተነሳው። ለተመልካቾችም ጠቃሚ ምክር ይመስለኛል። በጣም ሽክረን እጅግ አድርገን ነው የምናመሰግነው። ክቡራትና ክቡራን ተመልካቾቻችን ጋዜጠኛ፣ አክቲቪስት፣ የማህበረ ፖለቲካ ጉዳዮች በጣም የሚያሳስቡት
የጥምር ሙያ ባለቤቶች ብትለው
የሚዲያ ባለሙያ፣ ተዋናይ፣ በጣም ብዙ ነው። የመጽሐፍ ተርጓሚ፣ የፊልም ተርጓሚ፣ ራሱ ደግሞ በድምጽ እየገባ የሚሰራ የብዙ talent ኦች ባለቤት፣ በኢትዮጵያ ሙስሊሞች ታሪክ ላይ ጉልህ አስተዋጽኦ ካበረከቱ ወንድሞች መካከል አንዱ የሆነውን እንግዲህ ኢስሐቅ እሸቱን እዚህ ስቱዲዮ ድረስ ጋብዘን ከቱርክ ነው እንግዲህ የመጣው። በነገራችን ላይ የመጣውም አክመልን ተከትሎ ነው። የአክመል መምጣት ምክንያት አድርጎ ነው የመጣው እና በጣም እጅግ አድርገን ነው የምናመሰግነው እዚህ ድረስ መጥተህ ለቆይታ ፈቃደኛ ስለሆንክ።
መወዳችንም ይቀጥላል። የእንግዳ ሰዓታችን ይህንን ነው የሚመስለው። እንግዳችን እናመስግነን፣ ተመልካቾችም ከኛ ጋር ቆይታ ስላደረጋችሁ እያመሰገንን ከቆይታዎች በኋላ ተመልሰን እንመጣለን። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ተመልሰን እንገናኝ።